አረፈዳችሁ? እንብላ ሰዓታችን ላይ ነው የምንገኘው። እንግዲህ በዓል ሲመጣ ደግሞ የተለያዩ ባህላዊ ምግቦቻችንን የምንመገብበት ወቅት ነው። ዶሮ ዳቦን ስናነሳ አንድ ላይ ሆኖ የምናይበትን ደግሞ ለየት ያለ ምግብ ዛሬ ላሳያችሁ ነው። ሔዋን ጳውሎስ ነኝ። ባለሙያውም አብሮኝ ቆይታ ያደርጋል። አሰራሩ እንዴት ነው የሚለውንም እናያለን። ሼፍ ቢኒ
እንኳን ደህና መጣሽ።
እንዴት ነህ? ሰላም ነው?
ይመስገን ሰላም ነው።
አለሁ።
እንዴት ነሽ?
የቤቱ መዓዛ በጣም ይጣራል ነው የሚባለው ገና ከውጭ።
አይደለም? አዎ፣ ያው ምግብ ትምህርት ቤት እንደመሆኑ መጠን ያው ሁልጊዜ ምግብ የሚሰራ ምግብ አይጠፋም። ያው ኑሯችን እንደዚህ ነው።
ሚስጥሩ እሱ ነው እያልከኝ ነው።
ሚስጥሩ እሱ ነው። የመዓዛው ሚስጥር እሱ ነው።
በጣም ደስ ይላል። አዲስ ዓመት ሲሆን ደግሞ ድፎ ዳቦ፣ ጠላ፣ ዶሮ አይጠፋም።
አይጠፋም ቤታችን ውስጥ።
ያንተን ለየት የሚያደርገው ሁለቱን አንድ ላይ አድርጌ ያሳያችኋለሁ እያልከን ነው።
ዶሮ ያው የዶሮ ዳቦ ባህላችን የተለመደ ነገር ነው። አሁን አሁን ብዙ ሰው እየለመደው መጥቷል። ያው አዲስ ለብዙ ሰዎች አዲስ ነው፣ የሚያውቁትም ሰዎች አሉ። ስለዚህ
ቀደም ባለው ጊዜ እናቶቻችን ይሰሩት የነበረ ምግብ ነው ይባላል እና አሁን ላይ ግን በአዲስ መልኩ ደግሞ ባህላዊነቱንም ይዞ
እንደ አዲስ መጥቷል።
በሼፎች ደግሞ ድፎ ዳቦ በዶሮ ሙልሙልም ይሰራል።
ሙልሙል
አዎ፣ እሱም ይሰራል። ዛሬ ግን የትኛውን ይሆን የምናየው?
አነስ ያሉ ዳቦዎች እንደ snack ነገር ልንጠቀማቸው የምንችላቸውን አይነት ዳቦዎች ነው የምንሰራ የሚሆነው። ባህላዊውን ትንሽ ከዘመናዊውም ጋር ቀልቀል እናደርገውና ለአበላል እንዲመቸን አድርገን እንሰራዋለን። በዓል መስለሽ መተሽ እንደ ባህላችን ደግሞ ቡና እንጋብዝሽ።
በጣም ነው የማመሰግነው። ቡና ደስ ይላል ደግሞ በተለይ እንደዚህ አይነት ሰዓት ላይ።
አዎ፣ ቤት ሞቅ ያደርጋል።
በጣም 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 ቆንጆ ቡና ነው። እንግዲህ ዛሬ አዲስ ዓመትን ለመቀበል እየተዘጋጀን ባለንበት ወቅት ላይ ድፎ ዳቦ በዶሮ ወይም ደግሞ ሙልሙል ዳቦ በዶሮ ሲሰራ ማየት ለበዓል ብዙዎች ያዘጋጁታል ብዬ አስባለሁ።
ይሞክሩታል ብዬ አስባለሁ። ያው ዶሮ ወጥ ደግሞ 2 ቀን 3 ቀን ይቆይ የለ የመሰላቸቱም ነገር ስላለ በዚህ አይነት ደግሞ የተረፈንን ዶሮ ወጥ ቀየር አድርገን ነው መሞከር ይቻላል። እኔ ያው የሀበሻ ምግብ በጣም እወዳለሁ። Like ስሰራም ጥሩ የሀበሻ ምግብ እሰራለሁ እና መጽሐፎችንም የድሮ አሉ by the way የሀበሻ መጽሐፎች ጥሩ ባለሙያ ሴቶች የጻፏቸው አሉ እና እዛ ላይ አይቼው okay ምናምን ብዬ እንትን ስል ስጠይቅም okay የተለመደ ነገር ነው፣ ለበዓልም ባይሆን እንደ ለልጆች ለበዓል በተለይ የተጫወቱ የሚበሉት አይነት እንደ snack አይነት ነገር እንዲሆን ይዘጋጃል። በፊትም የተለመደ ነገር ነው።
ለቡናው አመሰግናለሁ። ቆንጆ ቡና ነበረ። ዶሮ በዳቦን ቆንጆ እንደሚሆን አስባለሁ።
እርግጥ ነው። እሺ።
እንግዲህ የመጀመሪያው ወደ kitchen ሲገባ ከልብሱ ቀጥሎ ይሄ ይመስለኛል።
አዎ፣ እጃችንን ታጥበን የምንገባው። ያው እዚህ ድረስ መተሽ ደግሞ አንድ ነገር ብቻ ከምታይ ሌላ ነገር ደግሞ እስኪ የተለመደ ነገር ግን ከዘመናዊ ነገር ጋር የተቀላቀለ ነገር እናያለን።
ዛሬ እኔም ተማሪ ልሆን ነው።
ግድ ነው። እዚህ ድረስ መተሽ ቢያንስ ሁለት ሙያ እንኳን ሳትይዢ አትሄጂም።
ግድ ነው። ስለዚህ በደንብ ነው የማየው። በነገራችን ላይ ያው እሱ አስተማሪም ጭምር ነው፣ ሼፍ ብቻ ሳይሆን ምግብ ደግሞ ዝግጅት ላይ የተለያዩ ተማሪዎችንም እያስተማርክ እያበቃህ ነው ያለው።
አዎ።
ዛሬ አንዷ ተማሪ ሆኜ እኔ የተቀላቀልኩት።
ደስ ይለናል።
ስለዚህ ቀደም ሲል እንደነገርናቸው ምንሰራውን ለተመልካቾች እናስተዋውቅ። ተጨማሪም አለ ብለኸኛል።
አዎ።
ምን እና ምን ናቸው?
ያው የዶሮ ዳቦ እንዳለ ሆኖ ሁለተኛ ደግሞ የምንሰራው የሚሆነው በሱፍ ፓስታ እንሰራለን። የተለመደው ክሪም የሆነ ፓስታ የምንበላው የፍስክ ሲሆን ነው አይደለ?
በጣም።
ለጾም የሚሆን ደግሞ ከኛም ከለመድነው ከባህላችን ትንሽ የተወሰደ ሀሳብ ኖሮበት ከፓስታ ጋር አድርገን የጾም ክሪም የሆነ በሱፍ ፓስታ እንሰራለን ማለት ነው። ዝንጅብል አለ፣ ሽንኩርት አለ፣ ሱፍ አለ፣ ጨውና ቁንዶ በርበሬ አለ።
እነዚህ ደግሞ በቤታችን በቀላሉ የምናገኛቸው አይነት ቅመማ ቅመሞች ናቸው።
በቀላሉ የምንሰራው ነገር ነው። አዎ። ዘይት እናደርጋለን።
በዚህ ሙያ ላይ ምን ያህል ጊዜ ቆየህ ቢኒ?
17 ዓመት። ከሌላ ሙያ ነው ወደዚህ የመጣው። አዎ፣ የህግ ባለሙያ ነበርኩኝ። ከህግ ባለሙያነት ነው ወደ ምግብ አብሳይነት ወይም ደግሞ ወደ ሼፍ ሙያ የመጣሁት። አዎ፣ ፍቅሩም ነበረኝ። በጣም ወድ ነበር ምግብ መስራትም መብላትም። ያው እንደምታይ መብላትም እወዳለሁ እና ከዛ ነው ወደዚህ የመጣሁት። ደንብ እንጠብሳታለን።
እሺ። አዎ።
ትንሽ ውሃ ጠብ እናደርግና
በጣም አሪፍ ፈጣን ምግብ ይመስለኛል አሰራሩን ሳየው።
ምናልባት ሱፉን መስራቱ ትንሽ process ኡ ረዘም ያለ process አለው።
ራሱን የቻለ
ያው የተለመደው የባህል የኛ አሰራር አለ አይደል? በዛ አይነት መልኩ ነው የሚሰራው። ይቀቀላል፣ ይፈጫል፣ ከዛ እናጠለዋለን የተፈጨው። ይኸው በደንብ ቡኒ ሆኖ ሽንኩርታችን ተቁላልቷል።
በጣም ያምራል።
አዎ፣ ሽንኩርት ቡኒ እየሆነ ሲሄድ ጣዕም አለው። By the way ስኳር ስኳር የማለት አይነት የመጣፈጥ አይነት ባህሪ ያለው፣ በጣም ስኳር ሳይሆን የመጣፈጥ ባህሪ ያለው። ስለዚህ መጀመሪያ ላይ ማቁላላት የመጨረሻ ውጤቱ ላይ effect አለ።
ስለዚህ ሱፋችንን ደግሞ
ሱፍ እናደርጋለን። ከዛ ጨው አናበዛ፣ ምክንያቱም ከሚበዛ ቢያንስ ይሻላል። መጨረሻ ላይ check አድርገን ደግሞ መጨመር እንችላለን።
አዎ ልክ ነው።
ትንሽ ደግሞ ቁንዶ በርበሬ። እንደዚህ አይነት ነገሮችን ስንቀምም የመጀመሪያ ዙር ስንቀምም በትንሹ እንቀምምና በኋላ ላይ የሚያንሰው ከሆነ አይተን መጨመር እንችላለን። መጀመሪያው ቅመማችን ሲሆን በስሱ እንቀምማለን። ከዛ እየተንተከተከ ሲሄድ ወፈር ይላል። ትንሽ እናንተከትከዋለን።
በተለይ በጾም ወቅት ደግሞ በጣም ደስ ይላል።
በጣም ለራሴ ሞክሬው ነው እንደ አጋጣሚ። ያው ይሄ ረዘም ያሉ ጾሞች ሲሆኑ አንድ አይነት ነገር መብላት ትንሽ አሰልቺነት አለውና አዲስ ነገር ልሞክር በሚል ነው። ትንሽ ወፈር ሲልልን ፓስታችንን እንጨምራለን።
አዎ
ፓስታን በራሱ by the way የማወፈር ነገር አለው። Starch ስለሆነ ከተን በምናገላበጠው ጊዜ ይበልጥ የመወፈሩን እንትን እየጨመረልን ይሄዳል። ግን እዛ ፓስታውን ከጨመርን በኋላ የተወሰነ ደቂቃ እንትን እንለዋለን።
ፓስታውን ከጨመርን በኋላ ማለት ነው።
ያዘጋጀነው መኮረኒ ያለ አንዱ የፓስታ ዝርያ ነው።
እየደረሰ ነው።
እየደረሰ ነው። እንዴት ክሪም እንደሆነ
በጣም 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 መጀመሪያ ሲገባ የነበረው ሱፍና አሁን ላይ በጣም ተቀይሯል።
አዎ፣ ወፈር ያለ ሆኗል።
ወፈር ያለ ሆኗል። አዎ የሚገርም መዓዛ እየመጣ ነው።
አየሽው፣ ክሪም ሆኗል። ሽታው ራሱ
በጣም የሚገርም ነው። እሺ
እንቅመሰው ደግሞ እንደዛ በሽታው የወደድሽው ሲቀመስ ደግሞ ምን ይመስላል የሚለው እስቲ።
በጣም ነው የወደድኩት እውነት። ደርሷል ደርሷል ምግባችን። አሰራሩን ስታዩት ነበረ እንዴ? አብረን እንቅመስ እንጂ።
አይ መጀመሪያ እንግዳ ነው የሚቀምሰው ብዬ ነው። እንደ ባህላችንም
እሺ ሳየው በጣም ነው ደስ የሚለው። በዛ ላይ ደግሞ በሱፍ መሰራቱ ትንሽ ለየት ያደርገዋል። በጣም ነው የሚጣፍጠው የምር። ሱፍ መሆኑ ራሱ አያስታውቅም።
ሱፍ መሆኑ አያስታውቅም።
በጣም ደስ የሚል አዲስ taste ያለው ነው። ለየት ያለ ጣዕም ነው ያለው። እንዳየነው ሱፉ ብቻ ሳይሆን እዚህ ጋር ደግሞ ከተቀመመ በኋላ ያለው ጣዕም ያለምድ ነው አይነት በጣም ደስ የሚል ነው። እኔ በጣም ወድጄዋለሁ።
ግን አለው በጣም።
በጣም ተመችቶኝ ነው የበላሁት። ተመልካቾቻችን እንግዲህ ዛሬ የዶሮ ዳቧችን አልቀረም። በዚህ ልትሸውደኝ እንዳትሞክር።
አረ ዋናው ያው ጊዜ ስለሚወስድ እስከዛ በባዶ ሆድሽ ከማደርቅሽ ብዬ ነው።
እሱስ ልክ ነው። የዶሮ ድፏችን እንግዲህ ሊጋገር ነው።
ሊጋገር ነው። በዚህ መልኩ ተዘጋጅተን መተናል ተመልሰን።
እዚህ ጋር ኮባ አለ። ከዚህ ቤት ዛሬ በቃ ባህላዊ ነገሮችን ሳይ በጣም ደስ እያለኝ ነው። የምርም በዓል ሲሆን ደግሞ የምናያቸው ቤታችን
አይ ግድ ነው። አዎ ያው ሸክላ ድስት፣ የሸክላ እቃዎች ምናምን የተለመዱ ናቸው ቤታችን ውስጥ።
በጣም በጣም
ዶሮቻችን በዚህ መልክ ተዘጋጅተዋል። ቀይና አልጫ አለ። ወደሚቀጥለው እንትን እንሂድ። ከነ አጥንቱ ከምናስገባው ስጋውን አራግፈን ብናስገባው ይመረጣል።
ይመረጣል።
አዎ ባህላዊ አሰራሩ ላይ ከነ አጥንቱም ይሰራል፣ ችግር የለውም።
ግን ከነአጥንቱም ይሰራል።
እና አዎ
በጣም የሚገርም ነው። እኛ ሀገር እንግዲህ ዶሮ መስራት የሙያ መለኪያ ጭምርም ነው አይደለ?
የሙያ እርግጥ አዎ እኔ ቆየው።
መቼ ነው ዶሮ መስራት የቻልከው አንተ? በእውነት?
አዎ በፊትም እንትን የማደርገው በጣም የምወደው በጣም favorite ምግቤ እኔ አብዛኛው የአበሻ ምግቦች ናቸው።
እሺ እሺ።
የተለያዩ አጋጣሚዎች አሉ። አንድ ጊዜ እንደውም የሆኑ ስፖርተኞች ናቸው ለእነሱ ልናበላ ሄደን የአበሻ ምግብ ቀይ ወጥና ዶሮ ወጥ ምናምን ነበረውና የአንድ ቀን አይደለም ተከታታይ ፕሮግራም ነው። ከዛ መጨረሻ ላይ አንዱ ልጅ መጣና ይህንን ዶሮ ወጥ የሰራችውን ሴትዮ ግን ሳምልኝ አለኝ።
እንዴ አንተ የሰራው ዶሮ ነው?
አዎ ከዛ እኔ ነኝ የሰራሁት አላምንም አለኝ።
የምርህን ነው?
አዎ ወንድ ልጅ እንደዚህ አይነት ዶሮ ወጥ ይሰራል ምናምን አለ።
እሺ።
እንግዲህ አዎ እና እንደዚህ አይነት አጋጣሚዎች ኖረውኝ ያውቃሉ።
ለማመን ይከብዳል። በጣም የተመሰከረልኝ ዶሮ ሰሪ ነኝ እያልከኝ ነው፣ ባለሙያ ነኝ እያልከኝ ነው።
በጣም በጣም ባለሙያ ነኝ።
በጣም የሚገርም ነው። ስለዚህ እንደዛ በዛ መንገድ የተሰራውን ዶሮ ወጥ ደግሞ በድፎ ውስጥ ገብቶ ነው ዛሬ የምንሰራው ማለት ነው።
አዎ እንደዚህ ካዘጋጀነው በኋላ ምንድን ነው የምናደርገው?
እሺ። አዎ። እሺ።
እንደዚህ እናደርግና መጀመሪያ እዚህ ላይ ማገዝ ትችያለሽ። እንደዚህ እንለጥጠዋለን። መጀመሪያ stuff ለማድረግ ወይም ደግሞ ዶሮውን ለማድረግ እንዲመቸን ያክል ከዛ አንዱን ላሳይሽና ሌላኛውን ትቀጥይዋለሽ።
አዎ።
ስጎውን ብዙ አናብዛበት፣ እርጥበት በጣም እንዳይይዝብን።
ስለዚህ አሁን አጥንቱ ሲሆን ምናልባት ዳቦውን ስንበላ ስንቆርስ አይመቸንም በሚል ነው።
አይመቸንም። አዎ። ከዛ አንጻር ዳቦ አለ፣ እርጥበት አለው። እርጥበቱ ደግሞ ዳቦውን ቶሎ spoil እንዲያደርግ ወይም ደግሞ ቶሎ እንዲሻግት ያደርገዋል። ስለዚህ ብዙ የምናቆየው አይሆንም።
ስለዚህ ባይቆይ ይመረጣል።
ባይቆይ ይመረጣል።
ከተዘጋጀ በኋላ ቶሎ ብንበላው ማለት ነው።
ቶሎ ብንበላው በተወሰኑ ቀናቶች ውስጥ
እየታሸገ ነው።
እየታሸገ ነው። እፍን አድርገን ካሸግን በኋላ በዚህ አይነት መልኩ እናዘጋጅና
እሺ፣ በጣም አማረባት እኮ።
አሁን ውስጧ ምን እንዳለም አታስታውቅም።
አይታወቅም።
እንደዚህ አይነት oven ኦች በምንጠቀም ጊዜ መጀመሪያ መጋል አለበት። ምክንያቱም ቀዝቃዛ ውስጥ ከከተትነው እስኪግል ዳቦ ድርቅ የማለት ነገር ያመጣል። ትኩስ ነገር ትኩስ ውስጥ ከገባ ግን ወዲያው መብሰል ስለሚጀምር ወዲያው ለስላሳ የሆነ የሚያምር color ይዞልን ይወጣል።
በጣም አሪፍ። ምን ያህል ደቂቃ ብናበስለው የተሻለ ይሆናል?
ከ20 ከ30 ደቂቃ በላይ አይቆይብንም። ይኸው ደርሶ ይዘን መተናል።
ጠብቀን አድርሰን አምጥተናል። በዓል በዓል መሰለ እኮ።
ፏ አደረግነዋል።
በጣም ነው የሚያምረው። አነስ ባለ ነው የሰራ ነው ድፎን። ቤተሰብ ሲሆኑ ደግሞ በዛ አድርገው
በትልቁ ልክ እንደለመደው በትልቁ መስራት የሚችል ነገር።
እውነት ነው። በስሏል።
በስሏል።
አዎ፣ ትኩስ ነው ደግሞ።
እዚህ ጋር እንቁላሏን ጫፏ
እየታየች ነው። እንቁላል እንግዲህ የሚወድ ሰው ታዲያ።
የሚወድ ሰው ካለ እዚህ ጋር መሻማት ነው እንግዲህ እዚችኛዋ piece ላይ። እንደምታዩት እንግዲህ ትኩስ ነው በጣም ዳቦ።
በጣም ትኩስ ነው። በጣም ነው የሚያምረው። የሚገርም መዓዛ ያለው ዳቦ ነው። ተመልካቾቻችን በጣም የሚገርም ዶሮ በዳቦ አሰራር ነው ስንመለከት የነበረው። አሁን ደግሞ ጣዕሙ እንዴት ነው የሚለውን ለመቅመስ እኔ በጣም ጓጉቻለሁ። በነገራችን ላይ መንገድ ላይ ራሱ እየመጣን እያወራን ነበር ከካሜራማኖቻችን ጋር ነው። ዛሬ የምንሰራው ዶሮ በዳቦ ነው ስላቸው እንዴት ነው የሚሰራው እያሉ በጣም ገርሟቸው ነበር። እነሱም አሰራሩን ግን ተመልክተዋል። ጣዕሙ ደግሞ እንዴት ነው የሚለውን ከእነሱ ጋር ነው መቅመስ የምፈልገው ዛሬ።
አዎ፣ ባህላችንን ማረስ።
እሺ። እንዴት ነው አይደለ? አሰራሩም ለየት ያለ ነው። በጣም መዓዛውም ደስ ይላል።
በጣም ግሩም ነው።
እሺ።
እንደዚህ አይነት ነገር አይቼ አላውቅም ነበር። ለመጀመሪያ ጊዜ ነው። Taste ኡ ራሱ በጣም ይጣፍጣል።
እናመሰግናለን።
ተመልካቾቻችን በጣም የሚጣፍጥ ነው። እንግዲህ እነሱም መስክረዋል። ዛሬ ሰብሰብ ብለን ነው እያጣጣምን ያለ ነው። ይሄንን በድፎ የተሰራ የዶሮ ወጥ ያለበት በጣም ጣፋጭ የሆነ ባህላዊ ምግባችንን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እኛ መብላታችንን እንቀጥላለን። በጣም ጣፍጦናል። መልካም ጊዜ ይሆንላችሁ።